ጤና ይስጥልኝ፣ እንዴት ውላችኋል ተመልካቾች? ከዜና ኢትዮጵያ ወደ ሰዓቱ የስፖርት ዘገባ እናልፋለን። ሲንቄ ባንክ የስፖርት ዘገባችን የክብር አጋር ስለሆነም ከልብ ነው የምናመሰግነው። ከዜናዎቹ ጋር ተመስገን አለባቸው ነኝ። የ2025 የዳይመንድ ሊግ ውድድር ከነገ ጀምሮ በዙሪክ በሚደረግ ውድድር ይጠናቀቃል። ውድድሩን በቻይና ዣሚን ያደረገ ሲሆን ከነገ ጀምሮ ደግሞ በ15ኛ መዳረሻ ከተማው ዙሪክ በተለያዩ ርቀቶች የፍጻሜ ውድድሮች ይከናወናሉ። በዚህም መሰረት በ3000 ሜትር ወንዶች ግርማ ኩማ፣ ቢኒያም ማሪ፣ ሳሙኤል ተፈራን ጨምሮ ወገኔ አዲሱ በኢትዮጵያ በኩል የሚሳተፉ አትሌቶች ናቸው ተብሏል። በዚህ ዕለት በ3000 ሜትር መሰናክል ወንዶች አብርሃም ስሜ ብቸኛው ከኢትዮጵያ በርቀቱ የሚሳተፍ አትሌት መሆኑን ነው ዋንዳ ዳይመንድ ሊግ አስታወቀው። በ3000 ሜትር ሴቶች ልቅና አምባው፣ አለሽኝ ባወቅና ፋንታይ በላይነህ በርቀቱ እንደሚሳተፉ ከዋንዳ ዳይመንድ ሊግ ያገኘነው መረጃ ያመለክታል። ሕይወቴን ለማትረፍ የምጠብቀው የኢትዮጵያ ሕዝብን ነው ሲል የቀድሞ የኢትዮጵያ ብሔራዊ ቡድን ግብ ጠባቂ ሳዳት ጀማል ተናገረ። ሳዳት ከኢትዮጵያ ብሔራዊ ቡድን በተጨማሪ በክለብ ደረጃም ለኢትዮጵያ ቡና፣ ለቀድሞ መከላከያ፣ ለአሁኑ መቻል፣ ሙገር እና ሐዋሳ ከተማ፣ ደብረ ብርሃን ብርድ ልብስ፣ አዲስ አበባ ፖሊስ እንዲሁም ኒያላ ተጫውቶ ያሳለፈ ተጫዋች መሆኑ የሚታወስ ነው። በተጫዋችነት ዘመኑም ከተለያዩ ክለቦች የጥሎ ማለፍ፣ የሲቲ ካፕና የሴካፋ ዋንጫን ማሸነፉ ይታወሳል። በዋናነት የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎች ግብ ጠባቂ አሰልጣኝ በመሆንም መስራቱ አይዘነጋም። ከልጅነቱ ጀምሮ በእግር ኳስ ያሳለፈውና ከክለብ እስከ ብሔራዊ ቡድን የተጫወተው ሳዳት ጀማል አሁን ላይ በጠና ታሟል። ከእግር ኳስ ውጭ ሕይወት እንደሌለው የሚናገረው የቀድሞ ተጫዋች እና አሰልጣኝ ሳዳት ጀማል በከፍተኛ የጉበት ሕመም እየተሰቃየ ይገኛል። የገጠመው የጤና እክል በቅዱስ ጳውሎስ ሆስፒታል ሕክምና ሲከታተል መቆየቱ ነው ለኢትዮጵያ ቴሌቪዥን የገለጸው። ይሁንና የቅዱስ ጳውሎስ ሆስፒታል ቦርድ አባላት ሕክምናውን በሀገር ውስጥ መቀጠል የማይችል በመሆኑ ወደ ውጭ ሀገር ሄዶ እንዲታከም ውሳኔ አሳልፈዋል። በህንድ ሕክምና እስኪያገኝ ድረስም አቅሙን ከፍ ለማድረግና ሌሎች ተጓዳኝ በሽታዎች እንዳይከሰቱ በአሚን አጠቃላይ ሆስፒታል ክትትል እያደረገ እንደሚገኝ ነው የተገለጸው። ለተሻለ ሕክምና ወደ ህንድ ለመሄድ የሚያበቃ ገንዘብ የለኝም፣ የምጠብቀው የኢትዮጵያ ሕዝብን ነው ሲል የቀድሞ የብሔራዊ ቡድን ግብ ጠባቂ ከኢቲቪ ጋር በነበረው ቆይታ ተናግሯል።
ከፍተኛ ነው። የተለያዩ ሆስፒታሎች ይጠየቃል። የተለያየ ወጪ ነው የሚያወሩት። እንግዲህ ያው በምንችለው አቅም የኢትዮጵያ ሕዝብ እንግዲህ ከጎኔ ነው። በሚችለው አቅም ነው የሚያሳክመኝ። ፈጣሪ እስከረዳኝ ድረስ ኢንሻአላህ ያው ቶሎ መታከምም ስላለብኝ፣ በሽታው ጊዜ የሚሰጥ እንዳልሆነ፣ ችላ ማለት እንደሌለብኝ ዶክተሮቹ ነግረውኛል። በሽታው የጉበት ላይ ጤንና አንድ የሆነ ስጋ አለች፣ ያበጠ ስጋ ያበጠ ነገር አለ። ያበጠ ነገር ደግሞ እሱን ያስቸገራቸው፣ እሱን ነው መለየት አለብን ያሉትና ያን ለመለየት ደግሞ በውጭ ሀገር ነው መሰራት ያለብህ የሚል ውሳኔ ላይ የደረሱት በሱ ምክንያት ነው እንጂ የጉበቱ በጣም ቀላል ነበር። መላው የኢትዮጵያ ሕዝብም ከወደኩበት ሰዓት ጀምሮ ከጎኔ ነውና አሁን ይሄ የተጀመረው ነገር ተጠናክሮ ቀጥሎና በፍጥነት ሄዶ እኔም ሕክምናዬን አግኝቼ ጤናዬን እንዳገኝና አላህ ጤናዬን እንዲመልስልኝ እንግዲህ የምማጸነው የኢትዮጵያን ሕዝብ ነው። ለዚህም እንግዲህ አላህ ይርዳኝ ነው የምለው።
ለመጀመሪያ ጊዜ በሶስት ሀገራት ጣምራ አዘጋጅነት እየተካሄደ የሚገኘው ስምንተኛው የአፍሪካ ሀገራት ዋንጫ ቻን ዛሬ የግማሽ ፍጻሜ ጨዋታዎች ይከናወኑበታል። በዚህ መሰረት ማዳጋስካር የምታደርገው ጨዋታ የሚጠበቅ ሲሆን የወቅቱ ሻምፒዮን ሴኔጋል ከሁለት ጊዜ ሻምፒዮና ሞሮኮ ጋር የምታከናውነው ጨዋታም ትልቅ ግምት ሰጥቶታል። አዲስ የሸዋሽ ተጨማሪ አለው።
ይህች ሀገር የውስጥ ሊጓ ከተቋረጠ ዓመታትን አስቆጥሯል። ብሔራዊ ቡድኗም ቢሆን ጨዋታዎችን የሚያደርገው ከሀገር ውጭ ነው። በስም የሚጠቀስ ፕሮፌሽናል ተጫዋች የላትም። በፖለቲካዊ እሳቤያቸው በተከፋፈሉ ጎራዎች ምክንያት በጦርነት የምትታመሰው፣ ዜጎቿም ስደትን ምርጫቸው ያደረጉባት የምስራቅ አፍሪካዋ ሀገር ሱዳን ሰፊ የቆዳ ስፋት ካላቸው የአፍሪካ ሀገራት መካከል አንዷ የሆነችው ሀገሪቱ በሶስት የምስራቅ አፍሪካ ሀገራት ጥምረት እየተካሄደ ባለው ስምንተኛው የቻን አፍሪካ ዋንጫ ስትሳተፍም ብዙ ርቀት ትጓዛለች ተብሎ አልተጠበቀችም። ነገር ግን ይህ እግር ኳስ ነውና የብዙዎችን ግምት ፉርሽ የማድረግ ምትሃት አለው። ሀገሪቱ ብዙም ግምት ሳታገኝ ነው ለግማሽ ፍጻሜ የደረሰችው። ዛሬ አመሻሽ 11 ሰዓት ከ30 ከደሴቷ ሀገር ማዳጋስካር የግማሽ ፍጻሜ ጨዋታዋንም ታደርጋለች። በቀድሞ የጋና ኮከብ ኪዊሲ አፒያ የምትመራው ሱዳን ሴኔጋልና ናይጄሪያን የመሳሰሉ ከባድ ሀገራት በነበሩበት ምድብ የምድቡ መሪ ሆና ነው ያጠናቀቀችው። በምድብ ጨዋታ ናይጄሪያን 4-0፣ በጥሎ ማለፍ ደግሞ አልጄሪያን በመለያ ምት አሸንፋ ግማሽ ፍጻሜን በመድረስ ጠንካራ ስብስብ እንዳላት አሳይታለች። ዛንዚባር ላይ ዝግጅቱን ያደረገው የኪዊንሲ አፒያው ስብስብ ዛሬ በቤንጃሚን ምካፓ ስቴዲየም በሚደረገው ጨዋታ የደሴቶች ኩራት የሆነችውን ማዳጋስካርን ትፈትናለች ተብሎ ይጠበቃል። ማዳጋስካር ለግማሽ ፍጻሜ ስትደርስ ለተከታታይ ሁለተኛ ጊዜ ነው። በዚህ ውድድር አዘጋጇ ኬንያን በመለያ ምት አሸንፋ ነው ለዛሬው ጨዋታ የደረሰችው። በፈረንሳይ አሰልጣኝ ኮሬንቲን ማርቲንስ እየተመራ ማራኪና ኳስን ተቆጣጥሮ በመጫወት ውጤታማ የሆነ ስብስብም አለው። በጥብቅ ዲሲፕሊን እየተመራ እዚህ ለደረሰው የሱዳን ብሔራዊ ቡድን ውጤቱ ከእግር ኳስ ውጤትም በላይ ነው። ታሪክ መቀየሪያ መጫወቻ ካርድ የመሆን እድሉም ሰፊ ነው። የሰሜንና የምዕራብ አፍሪካ ሀገራቱን ሞሮኮና ሴኔጋልን የሚያገናኘው ሌላው የግማሽ ፍጻሜ ጨዋታ ምሽት 2 ሰዓት ተኩል ይጀምራል። ሁለቱ ሀገራት በአህጉሩ ሁለተኛ እርከን ላይ በሚገኘው የቻን ውድድር እርስ በርስ ሲገናኙ ለመጀመሪያ ጊዜ ነው። የወቅቱ ሻምፒዮን ሴኔጋል በውድድሩ ሽንፈት አላስተናገደችም። ሞሮኮ በአንጻሩ በኬንያ ብትሸነፍም በጥሎ ማለፉ ከታንዛኒያ ጋር ባደረገችው ተጋድሎ ግማሽ ፍጻሜ ደርሳለች። በወጣቶች የተገነቡት የቴሬንጋ አንበሶቹ የአምናውን ድላቸውን ለማስቀጠል፣ የአትላስ አንበሶቹ በበኩላቸው ሶስተኛ ድላቸውን አሳክተው ታሪክ ለመስራት በዩጋንዳ ካምፓላ ማንዴላ ብሔራዊ ስታዲየም ይፋለማሉ።
በሁለተኛው ሳምንት የእንግሊዝ ፕሪምየር ሊግ ተጠባቂው የኒውካስልና ሊቨርፑል ጨዋታ በሊቨርፑል 3-2 አሸናፊነት ተጠናቀቀ። በሴንት ጄምስ ፓርክ በተደረገው ጨዋታ ሊቨርፑል 3-2 ሲያሸንፍ የሊቨርፑልን የማሸነፊያ ግቦች ግራቨንበርች፣ ሁጎ ኢኪቲኬና ሪዮ ንጉሞሃ አስቆጥሯል። ጉሜሬዥና ዊልስ አሹላ ደግሞ ለኒውካስል ዩናይትድ ኳስና መረብን ያገናኙ ተጫዋቾች ናቸው። በዚህ ጨዋታ በኒውካስል ዩናይትድ በኩል አንቶኒ ጎርደን ቀይ ካርድ በመመልከት ከሜዳ ተሰናብቷል። በስፔን ላሊጋ ሁለተኛ ሳምንት የመጨረሻ ሁለት ጨዋታዎች ትናንት ተደርገው አትሌቲክ ቢልባኦ ሲያሸንፍ ሲቪያ በሜዳው ተረቷል። በሜዳው ከሪያል ቫልካኖን የገጠመው አትሌቲኮ ቢልባኦ ኦዌን ሳንቼት ትራፖ በፍጹም ቅጣት ምት በ66ኛው ደቂቃ ባስቆጠራት ግብ አማካይነት 1-0 አሸንፏል። ውጤቱን ተከትሎም በ6 ነጥቦች በግብ ክፍያ ተበልጦ አትሌቲክ ቢልባኦ አሁን ላይ አምስተኛ ደረጃ ላይ ተቀምጧል። ተሸናፊው ሪያል ቫልካኖ በአንጻሩ በ3 ነጥቦች ስምንተኛ ደረጃ ላይ ነው የሚገኘው። በሌላ የምሽቱ ጨዋታ ሲቪያ በሜዳው ሄታፌን ገጥሞ 2-1 ተረቷል። አንድሪያ ሌሶ ከረፍት በፊትና ከረፍት በኋላ ሁለቱን የሄታፌ ግቦች ያስቆጠረ ሲሆን ዡዋን ኢግሌሲያስ ደግሞ ሲቪያን በ0 ከመሸነፍ የታደገች ግብ በራሱ መረብ ላይ አሳርፏል። ሄታፌ በ6 ነጥቦች አራተኛ ደረጃን የያዘ ሲሆን ሲቪያ ሁለት ተከታታይ ጨዋታዎችን መሸነፉን ተከትሎ 18ኛ ደረጃ ላይ ለመቀመጥ ተገዷል። በጣሊያን ሴሪያ የመጀመሪያ ሳምንት ትናንት ሁለት ጨዋታዎች ተደርገው ኢንተር ሚላን ሲያሸንፍ ሌላኛው ክለብ ነጥብ መጋራቱ ነው የተገለጸው። በጁሴፔ ሜዛ የተደረገው የኢንተር ሚላንና ቶሪኖ ጨዋታን ኢንተር ሚላን 5-0 አሸንፏል። በጨዋታው የፈረንሳይ አጥቂ ማርከስ ቱራም ሁለት ግቦችን ሲያስቆጥር አሌሳንድሮ ባስቶኒ፣ ላውታሮ ማርቲኔዝ እና ኤንጄ ቦኒ ደግሞ ቀሪዎቹን ኳሶች ከመረብ አሳርፈዋል። በሌላ የምሽቱ ጨዋታ ዩዲኒዜ ከሄላስ ቬሮና ያደረጉትን ጨዋታ 1-1 በሆነ ውጤት ተጠናቋል። ቶማስ ክሪስቲንሰን ለዩዲኒዜ፣ ሰዋት ሳርደር ደግሞ ለሄላስ ቬሮና ኳስና መረብን ያገናኙ ተጫዋቾች ናቸው። ቪኒሺየስ ጁኒየርን ጨምሮ ኔይማርና ሮድሪጎ ከብራዚል ብሔራዊ ቡድን ስብስብ ውጭ መሆናቸው ተነገረ። የብራዚል ብሔራዊ ቡድን አሰልጣኝ ካርሎ አንቼሎቲ ከቺሊና ቦሊቪያ ጋር ለሚያደርጉት የዓለም ዋንጫ ማጣሪያ ጨዋታ 23 ተጫዋቾችን ጠርተዋል። ካርሎ አንቼሎቲ ለሶስት አዳዲስ ተጫዋቾች ለሁጎ ሱዛ፣ ለዳግላስ ሳንቶስ እና ካኢ ጆርጌ ጥሪ ማድረጋቸውም ነው የተነገረው። የዌስትሃሙ ሉካስ ፓኩዌታ በአሰልጣኙ ስር የመጀመሪያ ጥሪ ቀርቦለታል። ይሁንና ሁለቱ የሪያል ማድሪድ ተጫዋቾች ቪኒሺየስ ጁኒየር ሮድሪጎ ከስብስቡ ውጭ ሆነዋል። መጠነኛ ጉዳት ላይ የሚገኘው የሳንቶሱ ኔይማር ጁኒየርም ጥሪ ያልቀረበለት ተጫዋች ስለመሆኑ ተገልጿል። አሊሰን ቤከር ከሊቨርፑል፣ ገብርኤል ማጋሌዥ እና ገብርኤል ማርቲኔሊ ከአርሰናል፣ ብሩኖ ጉሜሬሽ እና ጆሊተን ከኒውካስል ዩናይትድ፣ ስቴቫኖ ጂያኦ እና ፔድሮ ደግሞ ከቼልሲ እንዲሁም ማቲያስ ኩኛና ካዚሜሮ ከማንቸስተር ዩናይትድ ለብራዚል ብሔራዊ ቡድን ጥሪ የቀረበላቸው ተጫዋቾች ናቸው። ክቡራን ተመልካቾቻችን፣ ለዜና ኢትዮጵያ የተዘጋጁ ስፖርታዊ መረጃዎቻችን በዚህ ተጠናቋል። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት መልካም ቀን።